ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ዋላችሁ። በሰንበት ሙያ መርሃ ግብራችን እየተዘጋጀ ወደ እናንተ የሚቀርብላችሁን የጸበል ጸዲቅ ዝግጅታችንን አጠናቀን መጥተናል። እስከ መርሃ ግብራችን ፍጻሜ ድረስ ቆይታችሁን ከኛ ጋር አድርጉ። ለዛሬ በጸበል ጸዲቅ መርሃ ግብራችን ቆይታቸውን ከኛ ጋር የሚያደርጉት መጋቤ ብሉይ አእምሮ ዘውዴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሰባኪ ወንጌል ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ ቆዩ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህራችን በጸበል ጸዲቅ ዝግጅታችን ላይ ስለመጡልን እጅግ በጣም አድርገን እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁን። እኔም አመሰግናለሁ።
መልካም፣ እንግዲህ የጸበል ጸዲቅ መርሃ ግብራችን ሁልጊዜ እንደምንለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን በሕይወት ጎዳና ላይ ለሚገጥሟቸው ችግሮች፣ ፈተናዎች የጥቆማ አቅጣጫ የምናመላክትበት መርሃ ግብራችን ነው። እንግዲህ ለዛሬም በተነሳው ጥያቄ ዙሪያ እርስዎ ምላሽ ይሰጡልናል ማለት ነው። ስለመጡ በድጋሚ እጅግ በጣም አድርገን እናመሰግናለን። ተመልካቾቻችን ጸበል ጸዲቃችንን ቀደም ሲል ባርከን ስለተመለስን በቀጥታ የምናልፈው ወደ ጥያቄው ነው። ወደ ቤተ ክርስቲያን መቅረብና መማር እፈልጋለሁ፣ ግን ቤተ ክርስቲያን ሲሄድ ኃጢአቶቼ ግንባሬ ላይ የተለጠፉና መምህሩ ከግንባሬ ላይ እያነበቡ የሚናገሩ እስኪመስለኝ ድረስ ስለ ኃጢአቴና ስለ ንስሐ ሲያስተምሩ ራሴን እንድጠላ ያደርገኛል። ምእመናኑም ወደ እኔ ዞረው እኔን የሚያዩኝና ኃጢአቴን የሚያነቡብኝ ይመስለኝና ዳግም ወደ ቤተ ክርስቲያን መሄድን እፈራለሁ። ኃጢአቶቼን አሁን እንደማልተዋቸው አውቃለሁ። ታዲያ ምን ይሻለኛል? ከነ ኃጢአቴ ቤተ ክርስቲያን መሄድ ወይስ እስክተዋቸው ድረስ አለመሄድ? መምህራችን እጅ ከምን ብለናል።
ጠያቂያችን በመጀመሪያ እናመሰግናለን። ለትምህርት ምክንያት ስለሆነ ይህ ጥያቄ የአንድ ግለሰብ ጥያቄ ብቻ ሳይሆን የብዙ ሰዎች ጥያቄ ነው። በዓለም ላይም ደግሞ እየተፈጠረና እየሆነ ያለ ስለሆነ ይህን መርሃ ግብር የሚመለከቱ ሰዎች ራሳቸውን በጥያቄው አስገብተው እንደሚማሩበት ተስፋ እናደርጋለን። ጠያቂያችን ያነሳቸው ጥያቄዎች መልካም ጥያቄዎች ናቸው። ነገር ግን ደግሞ የውሳኔ ሀሳብም ያለባቸው ጥያቄዎች ናቸው። ጥያቄ ጥያቄ እንጂ ውሳኔ መሆን ስለማይችል ጥያቄዎቹን በጥያቄ መልኩ ተቀብለን መልስ እንሰጣቸውና ወስኖ ደግሞ ኃጢአቴን መተው አልችልም ያለበትን ጥያቄ ደግሞ የእሱን ውሳኔ የሚያሽር መልስ እንሰጥባቸዋለን ማለት ነው። ወደ ቤተ ክርስቲያን ሂጄ መማር እፈልጋለሁ፣ መልካም ነው። እዚህ ላይ ማለት የምንፈልገውና አድማጭ ተመልካቾቻችንም መረዳት ያለባቸው ቤተ ክርስቲያን የአማኞች ሁሉ እናት ናት። ቤተ ክርስቲያን የአማኞች ሁሉ እናት ናት። ቤተ ክርስቲያን የአማኞች ሁሉ እናት ናት ማለት በ40 ቀንና በ80 ቀን ተጠምቀው ሀብተ ወልድና ስመ ክርስትና ላላቸው ክርስቲያኖች ሁሉ ቤተ ክርስቲያን እናት ናት። እግዚአብሔር አባት ነው። ቤተ ክርስቲያን እናት የሆነችው በቃል አይደለም፣ በተግባር ነው። ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ሰው በ40 ቀንና በ80 ቀን፣ ወንዶች በ40 ቀን ሴቶች በ80 ቀን ጸሎት አድርጋ በሚገባ ስርዓት ፈጽማ ቤተ ክርስቲያን ስም ሰይማ ልጆቼ ብላ ትቀበላቸዋለች። ከዚያን ጊዜ ጀምሮ ቤተ ክርስቲያን እናት ሆና ታስተምራቸዋለች፣ እናት ሆና ትገስጻቸዋለች፣ እናት ሆና ትንከባከባቸዋለች፣ እናት ሆና ትመግባቸዋለች። እኒህ ሁሉ የቤተ ክርስቲያን ልጆች ናቸው።
የቤተ ክርስቲያን ልጆች ሆነው ግን እናት ብዙ ልጆችን ትወልዳለች። አንዱ መጥፎ ይሆናል፣ አንዱ ጥሩ ተማሪ ይሆናል፣ አንዱ ሰነፍ ይሆናል፣ አንዱ ሰራተኛ ይሆናል፣ አንዱ ስራ አልባ ይሆናል። የተለያየ ሊሆን ይችላል። ለነዚህ ሁሉ ግን እናት እናት ናት። ሰነፍ ስለሆነ፣ ስራ አጥ ስለሆነ፣ ያልተማረ ስለሆነ፣ ጤነኛ ስለሆነ፣ በሽተኛ ስለሆነ እናት ሳታዳላ ስራ ለሌለው ስራ ትፈልግለታለች። ጤና ለሌለው የሕክምና አገልግሎት ትሰጣለች። ላልተማረው የመማሪያ መንገድ፣ ለሰነፉ ደግሞ የብርታት መንገድ እያዘጋጀች እናት ሳትሰለች ልጆቿን ማሳደግ ነው። ስለዚህ ቤተ ክርስቲያን እናት ናት ስንል እመ የቅድስት ቤተ ክርስቲያን እኮ ነው ምላት። እናቴ ቤተ ክርስቲያን ብለን ነው መጀመሪያ በስመ አብ ብለን ስንጸልይ እናቴ ቤተ ክርስቲያን ሰላም ለኪ እምነ ቅድስት ቤተ ክርስቲያን፣ ብዙ ስንሆን እናታችን ቤተ ክርስቲያን ሰላምታ ላንቺ ይገባሻል፣ እንዴት አደርሽ? እምነ በሃ ቅድስት ቤተ ክርስቲያን፣ ቤተ ክርስቲያን እንዴት አደርሽ? እምነ በሃ ቅድስት ቤተ ክርስቲያን። ቅዳሴ መጀመሪያ ላይ መግቢያ ላይ ያለው እምነ በሃ ቅድስት ቤተ ክርስቲያን ማለት እናታችን ቤተ ክርስቲያን እንዴት አደርሽ፣ እንዴት ዋልሽ፣ ሰዓታቱ፣ ቅዳሴው፣ አጥርሽ፣ ቅጥርሽ እንዴት ነው ብሎ ምዕመናን እንዴት አደርሽ እያሉ ነው የሚገቡ። ስለዚህ ቤተ ክርስቲያን እናት ናት። ቤተ ክርስቲያን ደግሞ ልጆቿ እንዴት አደርሽ፣ እንዴት ነሽ ብለው አጥሯን፣ ቅጥሯን፣ ስርዓቷን፣ ዶግማዋን፣ ቀኖናዋን፣ አገልግሎቷን፣ መንፈሳዊ ምግብናዋን ለልጆቿ የምትመግበው ምግብና ይጠብቃሉ። ቤተ ክርስቲያን ደግሞ ልጆቿን የት ናችሁ፣ የት ዋላችሁ፣ የት አደራችሁ ብላ ትጠይቃለች። ቤተ ክርስቲያን ማስተማሪያ መንገዷ ሁለት ነው። አሁን ማህበራዊ ሚዲያን ስንጨምር ሶስት ማድረግ እንችላለን። ቤተ ክርስቲያን ሂዳ የምታስተምራቸው አሉ። ሁሩ ወመሃሩ ተብለዋል ሐዋርያት። ሐዋርያትን ጌታ ከሰበሰባቸው በኋላ ሂዳችሁ አስተምሩ፣ ሂዳችሁ ድውያንን ፈውሱ፣ ሙታንን አንሱ፣ ለምጻሞችን አንጹ፣ ባሉበት ሂዳችሁ አገልግሎት ስጡ ብሎ መድኃኔ ዓለም ክርስቶስ ሐዋርያትን አዝዟቸዋል። በየቤታቸው፣ በየመስሪያ ቤታቸው፣ በያሉበት ቦታ ቤተ ክርስቲያን ሂዳ የምትሰጠው አገልግሎት አለ። ይሄ አገልግሎትም ትምህርትና ትምህርት ብቻ ነው። አሻሚ ቃል ስለሆነ ሰዎች ቤታቸው ተቀምጠው ስጋ ወደሙ ይምጣልን፣ ቤታቸው ተቀምጠው ጸበሉ ይምጣልን፣ ቤታቸው ተቀምጠው ወደዚያ እንዳይወስዱት አገልግሎትን መምጣት ለማይችሉት ትምህርት ሂዳ ታስተምራለች። ሰዎቹ ከተማሩ ከጠነከሩ በኋላ ወደ ቤተ ክርስቲያን ይመጣሉ። ስለዚህ አንዱ ማስተማሪያ መንገዷ ሂዶ ተንቀሳቅሶ ኃጢአተኞች ባሉበት፣ ደካሞች ባሉበት፣ ትምህርት የሚያስፈልጋቸው ሰዎች ባሉበት በዚያው ሂዶ ማስተማር ማለት ነው። ሁለተኛው ጠርታ የምታስተምራቸው አለ። ጠርታ ወደ ቤተ ክርስቲያን፣ ወደ ራሷ ቤት፣ ወደ ሰንበት ትምህርት ቤት፣ ወደ መንፈሳዊ ጉባኤያት ጠርታ የምታስተምራቸው አሉ። ይህም የክርስቶስ ትምህርት ነው። ክርስቶስ መጀመሪያ ሐዋርያትን ጠራቸው። ከጠራቸው በኋላ አስተማራቸው፣ አበቃቸው፣ መንፈሳዊ ትጥቅ አስታጠቃቸው። ከዚያ በኋላ ወደ ዓለም ሂዱ አላቸው። ቤተ ክርስቲያን ከዓለም ጠርታ ሰንበት ተማሪዎችን ታስተምራለች፣ ወደ ዓለም ትልካቸዋለች። ቤተ ክርስቲያን ከዓለም ጠርታ በአብነት ትምህርት ቤት፣ በሰንበት ትምህርት ቤት፣ በተለያዩ መንፈሳዊ ማህበራት ታስተምራቸዋለች፣ ወደ ዓለም ትልካቸዋለች። ስለዚህ ቤተ ክርስቲያን ማስተማሪያ መንገዷ ሁለት ነው። ጠርታ ታስተምራለች፣ ሂዳ ታስተምራለች። ስለዚህ ቤተ ክርስቲያን ቅድም ባልሁሽ መንገድ እናት ስለሆነች የተለያዩ ልጆች አሏት። ከተለያዩ ልጆቿ መካከል አንዱ የቤተ ክርስቲያን ልጅ ጥያቄ የጠየቀን ነው። ቤተ ክርስቲያን መጥቼ መማር እፈልጋለሁ። ቤተ ክርስቲያን እናትህ ናት። ቆስለህ ከሆነ ታክማለች። ቤተ ክርስቲያን ሐኪም ቤት፣ መንፈሳዊት ሐኪም ቤት ናት። ቤተ ክርስቲያን ደክሞ ከሆነ ታበረታለች። ቤተ ክርስቲያን ጠምቶ ከሆነ ቃሉን ታጠጣለች። ተርበ ከሆነ ስጋውን ደሙን ትመግባለች። ይህ ሁሉ ስላለ ቤተ ክርስቲያን እናትህ ስለሆነች ና ተማር። ሁለተኛ ያነሳው ግን መጥቼ ቤተ ክርስቲያን ገብቼ ስማር መምህሩ ሲያስተምር የኔን ኃጢአት እያነበበ የኔን ኃጢአት አውቆ የሚያስተምር ይመስለኛል የሚል ነው። ጠያቂያችን ሐሳቡን እዚህ ጋር የሚያነሳው መምህሩ የእሱን ኃጢአት እያነበበ ሳይሆን መጽሐፍ ቅዱስ እያነበበ ነው የሚያስተምረው።
መምህሩ መረጃ እየሰበሰበ እንደ ጋዜጠኛ እንደ ማንኛውም ሰው መረጃ እንደሚሰበስብ አይደለም። አንድ አስተማሪ፣ የቤተ ክርስቲያን አስተማሪ መጀመሪያ መማር አለበት። ቀጥሎ ማንበብ አለበት። ቀጥሎ መዘጋጀት አለበት። ቀጥሎ መጸለይ አለበት። እንደ ጠንቋይ በመሰለኝ አይናገርም። ሊሆን ይችላል አይናገርም። ሊሆን ይችላል አይባልም፣ ይሆናል ነው። ነቢያት እኮ ትንቢት ሲናገሩ ድንግል በድንግልና ጸንሳ ትወልዳለች ነው ያለው። ገና ከ700 ዓመት በፊት ቀድመው ወስነው ነው የሚናገር። በቤተ ክርስቲያን መንግስተ ሰማያት ልትገባ ትችላለህ አይደለም የምንለው። ንስሐ ብትገባ ከኃጢአት ልትነጻ ትችላለህ አይደለም የምንለው። ንስሐ ግባ ትድናለህ። ስጋዬን የበላ ደሜን የጠጣ ይድናል። ያመነ የተጠመቀ ይድናል። ስለዚህ የቤተ ክርስቲያኒቷ ትምህርት ባንድ ሰባኪ፣ ባንድ የቤተ ክርስቲያን መምህር፣ ባንድ የቤተ ክርስቲያን አገልጋይ የሚወሰን ሳይሆን አባቶች መጀመሪያ ጌታ መጀመሪያ የነቢያት ትምህርት አለ። ቀጥሎ የጌታ ትምህርት፣ የሐዋርያት ትምህርት፣ የሊቃውንት ትምህርት እያለ ሲወርድ ሲዋረድ የመጣ ቅደም ተከተል ያለው እንጂ እንደው ዝም ብሎ አለባበሳችን አይቶ አነጋገራችን አይቶ ፊታችን አይቶ የሚያስተምር መምህር፣ የሰውን ኃጢአት ደግሞ እየዘረዘረ የሚናገር መምህርም የለም። ስለዚህ መምህሩ ያንተን ኃጢአት ሳይሆን እያነበበ የሚያስተምረው መጽሐፍ ቅዱስ እያነበበ ነው የሚያስተምረው። መምህሩ ደግሞ ሐኪም እስከሆነ ድረስ መድኃኒቱን ዘርዝሮ ካወቀውም እኮ እሰየው መልካም እኮ ነው። ለምሳሌ የእሱን ኃጢአት ቀድሞ አወቀለት ማለት መፍትሄ እያዘጋጀ ነው ማለት ነው። ለምሳሌ አንድ መምህር ስለ ኃጢአት ብቻ አውርቶ ዝም አይልም። ስለ ንስሐ ያወራል፣ ስለ እርቅ ያወራል፣ እግዚአብሔር ይቅር እንደሚለን ያወራል። ሌላው ጠያቂያችን ጨምሮ ያነሳው ምንድነው? እዚያ ከኔ አጠገብ አብረውኝ የተቀመጡ ሰዎች የኔን ኃጢአት የሚያውቁብኝ እየመሰለኝ እጨነቃለሁ። ከበቁ ሰዎችና እግዚአብሔር ከፈቀደላቸው ሰዎች በቀር የአንድ ሰው የአንድን ሰው ኃጢአት የማወቅ ጸጋውም እድሉም የለውም። የበቁ አባቶቻችን ግን ያውቃሉ። ለምሳሌ ቅዱስ ጴጥሮስ የሐናንያንና የሰጲራን ኃጢአት ሳይነግሩት አውቆባቸዋል። እንዲህ የበቁ አባቶቻችን እግዚአብሔር ጸጋውን የሰጣቸው አባቶቻችን እኛን ለማሸማቀቅ ሳይሆን ከክፉ ከኃጢአት ባርነት ነፃ እንድንወጣ እንዲህ እንዲህ አታድርግ ይላል። ቅዱስ ጳውሎስም እኮ ሲያስተምር አንተ ጽጉበ ኃጢአት፣ ኃጢአትን የጸገብህ ኃጢአት ባንተ ላይ ሰልጥኖ አያለሁ ብሎታል እኮ። ስለዚህ ቅዱሳን አባቶቻችን ለተግሳጽ ያንን ሰው ነፃ ለማውጣት ያስተምራሉ እንጂ ለማሸማቀቅ አያስተምሩም። ስለዚህ መምህራን አንዱ ትልቁ ካህናት የንስሐ አባት የሆኑ ካህናትና ወንጌል የሚያስተምሩ መምህራን ትልቁ ጸጋቸው አንዱ ከባት ያበሳ መሆን ነው። የተነገራቸውን አለመንገር፣ ቢያውቁ እንኳን የዚያን ሰው ኃጢአት ደብቀው መድኃኒቱን መፈለግ እንጂ እገሌ እንዲህ ነው ብለው አይናገሩም። ስለዚህ አንደኛ መምህራኑ የሰውየውን ኃጢአት አይደለም እያነበቡ የሚያስተምሩት፣ አብረውት የተቀመጡ ሰዎች ደግሞ እነሱም እኮ ታካሚዎች እኮ ናቸው። እነሱም እኮ ታካሚዎች ናቸው። ለምሳሌ ብዙ ሰው በተለያየ የህመም አይነት ሆስፒታል ይሄዳል። ኩላሊቱን የታመመ ሊኖር ይችላል። ጨጓራ የታመመ ሊኖር ይችላል። ራስ ምታት የታመመ ሊኖር ይችላል። በሆነ ነገር አካሉ ደምቶ ቆስሎ ሊታከም የሄደ ሊሆን ይችላል። ሁሉም ሄደው ሆስፒታል ውስጥ ቁጭ ይላሉ። የሚታከሙበት ግን የየራሳቸው የየራሳቸው ክፍል አላቸው። ያም ስለ ኩላሊቱ ነው የሚያስበው፣ ያም ስለ ራስ ምታቱ ነው የሚያስበው እንጂ አንዱ ስለ አንዱ አያስብም። ምናልባት ምንድን ነው ያመመ ብለው ሊጠያየቁ ይችላል። በአንድም በሌላም ነገር ይብዛም ይነስም ወደ ሆስፒታሉ የሄዱ ሰዎች ምንድን ናቸው ማለት ነው? ታማሚዎች ናቸው። ወደ ቤተ ክርስቲያን የመጡ ሰዎቹም ምሕረት ሽተው ይቅርታ ሽተው ለራሳቸው ኃጢአት መፍትሄ ፈልገው የመጡ እንጂ የገሌን ኃጢአት ሰምተን የገሌን ኃጢአት እንዲህ ብለን የመጡ አለመሆናቸውን ማመን ይጠበቅብናል። ለምሳሌ ታክሲ ላይ የተሳፈሩ ሰዎች እኮ ሁሉም ታክሲ ተሳፋሪዎች ናቸው። የታክሲ ችግር ይገባቸዋል። ታክሲ ላይ የሚነሳው ነገር ይገባቸዋል አይደል እንዴ? ተሳፋሪ እስከሆኑ ድረስ። ስለዚህ የኔ ጓደኞች ናቸው፣ ያዝኑልኛል፣ ይራሩልኛል ብሎ ማሰብ እንጂ እንደ ጠላት የእሱን ኃጢአት ዘርዛሪና ተናጋሪ አድርጎ ማሰብ የለበትም። ዋናውና ትልቁ ነገር ግን ስለ ኃጢአቴ ስማር ኃጢአቴ ትዝ ይለኛል፣ ነገር ግን ራሴን እጠላለሁ። ይህ ፈጽሞ በአንድ ክርስቲያን ላይ ሊነሳ የማይችል ሐሳብ ነው፣ ወይም ደግሞ ሰይጣናዊ አስተሳሰብ ነው። ሰይጣን መጀመሪያ ኃጢአት ያሰራናል። ኃጢአት ካሰራን በኋላ ራሳችን ያስጠላናል፣ ተስፋ ያስቆርጠናል። ካሁን በኋላ ያንተ ኃጢአት መፍትሄ የለውም፣ ንስሐ የለውም፣ እልባት የለውም፣ ወየውልህ እያለ እንደገና በኃጢአት ላይ ኃጢአት እየጨመረ ወደ ሌላ ሱስ፣ ወደ ሌላ በሽታ ይዳርገናል። ይህ ፈጽሞ የቤተ ክርስቲያን ትምህርት አይደለም፣ ሰይጣናዊ ትምህርት ነው። እግዚአብሔር አምላክ ኃጢአትን እንጂ ኃጢአተኛን አይጠላም። የሁላችን አባት እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላም። እግዚአብሔር አባታችን ነው። እግዚአብሔር የዓለሙ ሁሉ ፈጣሪ ነው። በ40 ቀንና በ80 ቀን ለተጠመቅ ለኛ ለክርስቲያኖች ደግሞ አባታችን ነው። አባታችን ስለሆነ በሰማይ የምትኖር አባታችን ሆይ፣ በሰማይ የምታኖረን አባታችን ሆይ ብለን የወራሽነት ጸጋ፣ የልጅነት አረቦን፣ የልጅነት ማህተም ስላለን የአባታችንን መንግስት እንወርሳለን፣ እንድንወርስም ተፈቅዶልናል። ሌላው ግን እግዚአብሔር ሁሉም ከድንጋዩ ጀምሮ የእግዚአብሔር ፍጡር ነው። እኛ ግን የእግዚአብሔር ልጆች ነን። ለምን? በ40 ቀንና በ80 ቀን ተወልደን ከማይጠፋ ዘር ተወልደን የእግዚአብሔር ልጆች ሆነናል። የእግዚአብሔር ልጆች እስከሆን ድረስ አባታችን እግዚአብሔር ኃጢአት እንኳን ብንሰራ የሰራነው ኃጢአት በንስሐ እንዲወገድ ፈቅዶልናል። ከሰባቱ ምስጢራተ ቤተክርስቲያን እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጊዜ ትኩረት ሰጣ ቀሳውስትን ካህናትን መድባ የምታስተምረው ትምህርት እኮ አንዱ ምስጢረ ንስሐ ነው። ምስጢረ ንስሐ ማለት እኮ የወደቁ፣ ከኃጢአት የሰሩ፣ የዋሹ፣ የቀሙ፣ የገደሉ፣ በዓለም ላይ ያለውን ኃጢአት ሁሉ የሰሩ ሰዎች መጠው በይቅርታ ኃጢአታቸውን ትተው ተናዘው ቀኖና ተቀብለው በምክረ ካህን በፈቃደ ካህን ኑረው ቤተ ክርስቲያኒቷ ስለ ንስሐ የምታስተምረውን ትምህርት አምነው ተቀብለው ንጹሕ እንዲሆኑ እኮ ነው። ይህ ስለዚህ እግዚአብሔር አምላካችን ኃጢአትን እንጂ ኃጢአተኛን አይጠላም። እግዚአብሔር የሁላችን አባት ነው። ለምሳሌ ለማንሳት አንድ እናት የወለደችው ልጇ ጭቃ ላይ ቢወድቅባት፣ ልብሱ ጭቃ ቢሆንባት፣ ሰውነቱ ጭቃ ቢሆንባት ልጇ ስለሆነ ትታው አትሄድም። ጭቃ ሆነሃል፣ ልብስ ጭቃ ሆኗል፣ ካሁን በኋላ አልቀበልህም፣ አላቅፍህም፣ አልስምህም አትለውም። ልብሱን ትቀይርለታለች። ጭቃውን በውሃ ታጥብና ትናንት እንደነበረው ታቅፈዋለች፣ ትስመዋለች፣ ጡት ታጠበዋለች፣ ታዝለዋለች ልጇ ስለሆነ። እግዚአብሔር አምላክም ኃጢአት ስንሰራ ከእግዚአብሔር እንለያለን፣ እንርቃለን። ጸጋ እግዚአብሔር፣ ረድኤተ እግዚአብሔር፣ በረከተ እግዚአብሔር፣ ሰላም፣ ፍቅር፣ አንድነት፣ መረጋጋት ይርቀናል። ተመልሰን ንስሐ ስንገባ ግን ያ ጸጋችን ይመለሰልናል፣ እግዚአብሔርም ይቅር ይለናል። የቤተ ክርስቲያኒቷ ትምህርት በንስሐ ላይ ሰፊ ትምህርት ነው ያለው። ቅዱስ ጴጥሮስ እኮ የማይገባ ንግግር በመናገር እኮ አምላኩን እግዚአብሔርን እኮ ክዶ ነበረ። የተመለሰው በምንድን ነው? በንስሐ እኮ ነው የተመለሰው። አለቀሰ፣ ወደ ውጭ ወጣና መራራ ልቅሶ አለቀሰ። እግዚአብሔርም የጴጥሮስን እንባ ተቀበለና መጨረሻ ላይ ፍጹም ይቅር እንዳለው ፍጹም እንደተቀበለው ለማጠየቅ የሐዋርያት አለቃ ፓትርያርክ አድርጎ ሾመው። መውደቁን ሳይሆን እግዚአብሔር ያየው መመለሱን ነው። ነቢየ እግዚአብሔር ቅዱስ ዳዊት ከባድ የሚባሉ ኃጢአቶቹን ሰራ። እንግዲህ ትልቁ ከባድ የሚባለው ኃጢአት ነፍስ ማጥፋት ነው። ኦርዮ የሚባለውን ሰው ነፍስ አጠፋ። የራሱን የሰራተኛውን የወታደሩን ማለት ነው። ያ ብቻ ሳያንሰው ደግሞ የኦርዮን ሚስት ከክብር አሳነሰ፣ የማይገባ ስራ ሰራ። በእነዚህ ሁሉ እግዚአብሔር ተቀየመው፣ ከእግዚአብሔር ጋር ተጣላ። ዳዊት ግን ናታን ሄዶ እግዚአብሔርን በድለሃል አለው። አንድ ሰው 100 በጎች ነበሩት። ከ100 በጎች መካከል ለአንድ ሰው 100 በጎች አሉት። ለአንድ ድሃ ደግሞ አንድ በግ አለችው። ያችን በጉን ይንከባከባታል፣ ያጥባታል። ብዙ የሚገባ አንድ ስለሆነች በደንብ አድርጎ ይንከባከባታል። 100 በጎች ያሉት ደግሞ ብዙ ናቸው። 100 በጎች ያሉት ሰው የአንዱን አንዲቷን ወስዶ አርዶ በላበት። ስለዚህ ምን ትላለህ ብሎ ጠየቀው። እንዴ በእኔ ከተማ ተደርጎ ከሆነ የቅጣት እርምጃ ወስዳለሁኝ። እንዴት እንዲህ ሊሆን ይችላል? 100 በጎች ያሉት ሰው በመቶዎቹ መጠቀም ሲችል እንዴት የአንዱን የድሃውን በግ ይወስድበታል ብሎ ይህን ምሳሌ ተናገረ። ኦ ንጉሥ ፈታሔከ በርእስከ፣ 100 በጎች የተባሉ በቤተ መንግስት ውስጥ ያሉ ሴቶች ናቸው። አንድ ባለ አንድ በግ የተባለ አንዲት በግ የተባለች ቤርሳቤህ ናት። ትምህርቱ ምሳሌ ስለሆነ ቤርሳቤህን ከክብር ያሳነስካት፣ ባሏን የገደልክባት ወይም ደግሞ ኦርዮንን የገደልከው አንተ ነህ። ንስሐ ግባ፣ እግዚአብሔር ተቀይሞሃል፣ እግዚአብሔር መዓት መቅሰፍት ያመጣብሃል ሲለው ዳዊት ከዙፋኑ ወረደ፣ አመድ ነሰነሰ፣ አለቀሰ፣ አዘነ፣ በድያለሁ ይቅርታ ብሎ እግዚአብሔርን ጠየቀ። እያለቀሰ እያዘነ ኃጢአቱ ከባድ ስለነበረ ከባድ ቀኖና ገባና አለቀሰ። እግዚአብሔርም ዳዊትን ይቅር አለውና እንደ ልቤ ያለው፣ ዳዊትን ይቅር አለውና ዘማሪ ያደረገው፣ ዳዊትን ይቅር አለውና ጸሐፊ ደራሲ ያደረገው፣ ዘማሪ ያደረገው፣ አመስጋኝ ያደረገው። ስለዚህ እግዚአብሔር ፍጹም ንስሐ ገብተን ስንመጣ፣ ፍጹም ይቅርታ ጠይቀን ስንመጣ፣ ፍጹም በደላችን ረስተን ስንመጣ የትናንትናውን በደል ረስቶ ኃጢአተኛውን ጻድቅ ያደርገዋል። በመጽሐፈ መነኮሳትም እንዲህ ነው የተጻፈው። ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ ወለዘማኒ ከመ ድንግል። ንስሐ በኃጢአት አርጅቶ የነበረውን አዲስ ታደርገዋለች። ከእግዚአብሔር ጋር ተጣልቶ የነበረውን ታስታርቀዋለች። ጸጋ አልባ የነበረውን ጸጋውን ትመልስለታለች። ዘማ የነበረውን ደግሞ በነፍስ ድንግል ታደርገዋለች። የሌለው መጀመሪያ ተቀብሎት እንደገና በኃጢአት ምክንያት ያጣውን የጎደለበትን መልሳ ትሞላለታለች። ሙሴ ጸሊም እንግዲህ በምድር ላይ እንደሱ ያለ ጉልበተኛ፣ እንደሱ ያለ ሽፍታ፣ እንደሱ ያለ ነፍሰ ገዳይ፣ እንደሱ ያለ ነፍሰ ገዳይ፣ እንደሱ ያለ ወንበዴ አልነበረም። ወደ እግዚአብሔር ፍጹም ተመልሶ ሲመጣ ግን እግዚአብሔር ፍጹም ቅድስና፣ ፍጹም ጽድቅ ሰጠው። ዛሬ በሕይወት ከተነሳያን መካከል የቤተ ክርስቲያን አምድ በተለይ ለወደቁ ሰዎች ለመነሳት በኃጢአት ላሉ ሰዎች ትልቅ መመለሻ መንገድ አድርጎ ትልቅ ገዳም ያለው ትልቅ ሕይወት ያለው ታላቅ አደረገው እግዚአብሔር። ሽፍታውን ራሱ እግዚአብሔር እኮ ይቅር ብሎታል እኮ። እናቱ ድንግል ማርያምን ያስለቀሰውን የእናቱ የድንግል ማርያም ጫማ የቀማውን በቀኝ በኩል ሆኖ አቤቱ በመንግስትህ በመጣ ጊዜ አስበኝ ሲለው አዳምን ቀድመ ዛሬ ከኔ ጋር ትሆናለህ፣ አዳምን ቀድመኸው ገነት ትገባለህ ብሎ እግዚአብሔር ለንስሐ የሰጠው እድል በጣም ሰፊ ነው። ግን እኛ እየተጠቀምንበት አይደለም፣ እየተጠቀምንበት አይደለም። ኃጢአት ከበዛች ዘንድ ጸጋ እግዚአብሔር ትበዛለች ይላል ብርሃነ ዓለም ቅዱስ ጳውሎስ ሲያስተምር። ፍጹም ኃጢአት የሰራ ሰው ፍጹም በደሉን ረስቶ ፍጹም ጻድቅ ይሆናል። ሙሴ ጸሊም ፍጹም ኃጢአተኛ ነበረ፣ ፍጹም ጻድቅ ሆነ። በዚያ ጭካኔው፣ በዚያ ነፍሰ ገዳይነቱ፣ በዚያ አረመኔነቱ ፍጹም ሰጋጅ ሆነ፣ ፍጹም ርኅራኄ ያለው ሆነ፣ ፍጹም የሚጸልይ ሆነ፣ ፍጹም የሚሰግድ ሆነ። በዚያ በኃጢአቱ ቦታ ጽድቁ ገባና ጻድቅ ሆነ። ስለዚህ ንስሐ ትልቁ ነገር የቤተ ክርስቲያኒቷ መርህ ትምህርት ቁልፍ ነው፣ ቁልፍ ትምህርት ነው። ወደ ቤተ ክርስቲያን የጠፉ ሰዎች የሚመለሱበት፣ ያጡ ሰዎች የሚያገኙበት፣ ከእግዚአብሔር ጋር የተጣሉ ሰዎች በኃጢአት ምክንያት የምንታረቅበት ትልቅ መንገድ ስለሆነ ወንድማችን ራሱን ሳይሆን መጥላት ያለበት ስለ ኃጢአት ሲሰማ ኃጢአቱን መጥላት አለበት፣ ራሱን ግን መውደድ አለበት። ክቡር ዕቃ እኮ ነው እሱ። በእግዚአብሔር አርአያና አምሳል የተፈጠረ በ40 ቀንና በ80 ቀን የተጠመቀ በስጋው በደሙ የታተመ ውድ አካል እኮ ነው ያለው። ማንም ሊሰጠው የማይችል መጀመሪያ የራሱን ሰውነት ቅድስናውን ማክበር አለበት። ወርቅ እኮ ነው እሱ። ወርቁን ግን ምን አርክሶታል? የእሱ ሰውነት ወርቅ ነበረ፣ በማኅተመ ሥላሴ የከበረ ነገር ግን ኃጢአት አጥቁሮታል። ያጠቆረውን ነው ማስወገድ ያለበት። አንድ ምሳሌ እንጥቀስ። ለምሳሌ ከአካላቶቻችን መካከል እኔን ራሴ ምሳሌ ላድርግ። ከአምስቱ ጣቶች መካከል አንዱ ጣቴ ቢቆስል መላ ሰውነቴን ነው መጥላት ያለብኝ? መላ ሰውነቴን ነው መታከም ያለብኝ? ምንድን ነው ማድረግ ያለብኝ? የቆሰለው አካል የሚታከም ከሆነ ይታከማል። ማይታከም ከሆነ ግን ታክሞ የማይድን ከሆነ ወደ ሌላው ህዋሳቶቻችን በሽታውን እንዳያሰራጭ በሕክምና ቋንቋ ይቆረጣል ወይም ደግሞ ቀዶ ጥገና ይደረግለታል። ስለዚህ መላ ሰውነታችን የሥላሴ ማደሪያ ነው፣ ንጹሕ ነው፣ ቅዱስ ነው። ያቆሸሸው ኃጢአት ነው። ስለዚህ እኛ የእግዚአብሔር ቤቶች ነን።
ቤት ላይ ቆሻሻ ስላለ ብቻ ቤቱን መጥላት ሳይሆን የቤቱን ቆሻሻ ማስወጣት ነው። ስለዚህ ለወንድማችን የምንሰጠው መልስ መምህራን ሲያስተምሩ ኃጢአትን ማሰብህ መልካም ነው፣ ግን መፍትሄውን ራስን መጥላት ሳይሆን ራስን የሚያስጠላ ሰይጣን ስለሆነ ኃጢአትን መጥላት፣ መተው፣ መርሳት፣ ቅድስናን መውደድ። ለምን ኃጢአት ሰራሁ? ኃጢአት ሰርቼ የሚጠቅመኝ ነገር ምንድን ነው? ሰው ኃጢአት ሰርቶ እኮ የሚጠቀመው ነገር እኮ የለም። ለምሳሌ ኃጢአት የሚሰራ ሰው፣ የሚዋሽ ሰው፣ የሚሰርቅ ሰው፣ የሚቀማ ሰው እኮ ጉድለት እንጂ ሙላት የለውም። በማህበረሰቡ ዘንድ ክብር የለውም፣ በእግዚአብሔር ዘንድ ክብር የለውም። ለራሱ የተረጋጋ ሕይወት ሰላም የለውም። ስለዚህ ኃጢአትን ይጥላ፣ ራሱን ይውደድ። ራሱን ወዶ ግን በንስሐ መፍትሄ ስላለ ራስን የሚያስጠላ ሰይጣን ነው። እግዚአብሔር አይምርህም የሚል ሰይጣን ነው። ቅዱስ ዮሐንስ አፈወርቅ እንዲህ ብሎ ያስተምራል። ከእናንተ መካከል ማንኛውም ቢሆን ጠማማ ልብና ቂም በቀል የሚሸከም ልብ፣ ከእግዚአብሔር የሚያርቅ ልብ አይኑራችሁ። እስመ እምጽናተ ልብ ይከውን ተቃርኖተ ሃይማኖት ይላል። ከልብ መደንደን እግዚአብሔር አይምረኝም ከማለት ተስፋ ከመቁረጥ የተነሳ ልብ ሲደነድን ተስፋ ሲቆርጥ እግዚአብሔር አይምረኝም ሲል ያን ጊዜ ተስፋ መቁረጥ ይመጣልና ከእናንተ መካከል ማንኛውም ሰው ቢሆን እግዚአብሔር አይምረኝም፣ እግዚአብሔር ይቅር አይለኝም፣ እግዚአብሔር እኔን አይወደኝም ብሎ ራሱን አያርክስ፣ ራሱን አይጣል፣ ኃጢአትን ግን ይጥላ ይላል። ዮሐንስ አፈወርቅ አሁንም ከዚህ አንቀጽ ጋር አያይዞ በመዝሙረ ዳዊት መዝሙር 13 ቁጥር 1 ላይ ሰነፍ በልቡ እግዚአብሔር የለም የሚለውን በተረጎመበት አንቀጽ ሬከኑ ከመ ኃጢአት ትሬስዮ ለሰብእ እስከ ይብል አልቦ እግዚአብሔር፣ ኃጢአት የሰውን ልጅ እንዴት እንደምታደርገው ታያለህን ይላል። ኃጢአት በጣም ስትበዛ የሰውን ልጅ ሰውነቱን ስትቆጣጠረው እግዚአብሔር የለም እስከሚል ድረስ ታደርሰዋለች። ዘይንበለ ሃይማኖት፣ ያለ ሃይማኖት ሃይማኖት አልባ ታደርገዋለች። ዘይንበለ ፍርሃት፣ ያለ ፈሪሃ እግዚአብሔር ጨካኝ ሆኖ እንዲኖር ታደርገዋለች። ወዘይንበለ ፍቅር፣ ያለ ሰላም ያለ መረጋጋት እንዲኖር ታደርገዋለች። ስለዚህ ኃጢአት የሰው ልጅ እግዚአብሔር የለም እስከ ማለት አድርሳ ከሃዲ ስለምታደርገው አይምረኝም ብላ ተስፋ ስለምታስቆርጠው አስቀድመህ ከኃጢአት ተጠንቀቅ፣ ተጠበቅ ይላል ዮሐንስ አፈወርቅ። አሁንም ሲያስተምር ጥያቄያችን መልስ ላይ ያለ ነው። እግዚአብሔር እኔን አይወደኝም ራሴን እጠላለሁ ስላለ ራስህን እያስጠላህ ያለ ሰይጣን ነው። አንተ ግን ጥያቄያችን መልስና ኃጢአትን ጥላ ራስህን ውደድ። ራስህን እንድጠላ ኃጢአትን እንድትወድ ያደረገህ ሰይጣን ነው። የሰይጣንን አስተሳሰብ ተውና የቅዱስ ዮሐንስ አፈወርቅን ትምህርትና የቤተ ክርስቲያኒቷን ትምህርት ያዝ ነው እያልን ያለ ነው። ምናልባት የረዘመ የሰፋ ወደ ሌላ ይሄርን እንዳይመስል እየጠቀለልነው ነው። እና ዮሐንስ አፈወርቅ ምን ይላል? ቅዱስ ዮሐንስ አፈወርቅ ሲያስተምር ከናንተ መካከል ኃጢአትን በመስራት በስህተተ ኃጢአት ጸንታችሁ አትኑሩ፣ ወይም ወኢይትረከብ መኑሂ በስህተተ ኃጢአት፣ የስህተት ኃጢአትን የድፍረት ኃጢአትን በመስራት ማንኛውም ሰው ጸንቶ አይኑር። እስመ ነፍስ ሶበ ወድቀት ውስተ ኃጢአት ታሰትት ቃለ እግዚአብሔር ወእመኒ ያሰተት ቃለ እግዚአብሔር ይኮነ ታማኒተ። የሰው ሰውነት በኃጢአት በወደቀች ጊዜ ኃጢአት በሰራች ጊዜ እግዚአብሔርን አታምንም። የንስሐ ትምህርት እግዚአብሔር ይቅር ይላል፣ እግዚአብሔር ይምራል፣ እግዚአብሔር እንዲህ ያደርጋል፣ ቅዱሳን በአማላጅነታቸው እንዲህ ያደርጋሉ የሚለውን አታምንም፣ አትሰማም። ምን በሆነች ጊዜ? በኃጢአት በወደቀች ጊዜ። በኃጢአት ወድቃ የእግዚአብሔርን ቃል ካልሰማች ደግሞ አማኝ አይደለችም። አማኝ ካልሆነች ደግሞ መድኃኒት የላትም። እግዚአብሔርን ካላመነች፣ ቃሉን ሰምታ ካልደነገጠች፣ እግዚአብሔር የሚለውን ካላመነች በእንዲህ አይነት ስህተት ስለምትወድቅ መኑሂ እምኔክሙ ይደቅ ውስተ ስህተተ ኃጢአት እንተ ተወልድ ክህደ፣ ክህደትን በምትወልድ በክፉ ኃጢአት በድፍረት ኃጢአት ማንም ከእናንተ ወገን ጸንቶ አይኑር። ኃጢአት መስራት ክህደትን፣ ክህደት ደግሞ እግዚአብሔርን አለመስማትን፣ አለመቀበልን፣ አለማመንን ያመጣል። አለማመን ደግሞ ጥርጥር ነው።
ክህደት ነው፣ የዲያብሎስ ስራ ነው። በዚህ እንዳትወድቁ ተጠንቀቁ፣ ተጠበቁ ይላል። ወደ ጥያቄያችን መጨረሻና ማጠቃለያ ስንሄድ ኃጢአቴን መተው አልችልም፣ ግን እስከ ኃጢአቴ ወደ ቤተ ክርስቲያን ልምጣ ምን ላድርግ የሚል ነው የጥያቄው ጭብጥና መደምደሚያ ሐሳብ። ኃጢአቴን አልተው የሚለውን ሐሳቡን ጠያቂያችን መተው አለበት። ኃጢአት ምን ቢጣፍጠው ነው የማይተወው? ምኑ ነው ደግሞ ለኃጢአት ቀጠሮ የሚያዝለት? አልተወውም፣ እንደው እኔ ካሁን በኋላ ውሸት አላቆምም፣ ካሁን በኋላ ስርቆት አላቆምም ይባላልስ ወይ? ምናልባት አሁን እንደው ዘመናዊው ዓለም ምዕራባውያን የጣሉብን ጫና ኃጢአትን እንደ ጽድቅ መቁጠር፣ ጽድቅን እንደ በደል እንደ ርኩሰት መቁጠር፣ ራቁትነትን፣ ውሸትን፣ ዝሙትን፣ አሁን አሁን ይሄ አዲሱ ዓለም ሰይጣን ማምለክን እንደ መልካም ነገር መቁጠር፣ አለማፈር። ትልቁ ደግሞ ኃጢአት በጣም አድጎ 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 መታጨድ ሲደርስ አለማፈር፣ አለማፈር። ማፈር አንዱ ትልቁ ነገር ነው። ማፈር አንዱ የንስሐ አካል ነው። ሰው ኃጢአት ሰርቶ ካፈረ ከህሊናው ጋር ነው ያለው፣ ወደ ንስሐ እየመጣ ነው፣ ወደ እርቅ እየመጣ ነው ማለት ነው። ስለዚህ ኃጢአቴን መተው አልችልም፣ ትችላለህ። ሰዎቹ መቼም ሰዎቹ እኮ እያለማመዱ እያለማመዱ አይደለም መቼም ወደ ኃጢአት ሲገባ አንድ ሰው የሚገባው በሆነ ወቅት ላይ ነው ዘው ብሎ የገባው። እሱ እስከገባ ድረስ ራሱ እንደውም ሰው ወደ ኃጢአት ሲገባ ብዙ ሰው ሳይወስን ነው የሚገባው፣ በድንገት ነው የሚገባው፣ በገጠመኝ ነው የሚገባው። አሁን ሳይወስን የገባበትን ኃጢአት ከዚያ ጋር ከመኖር ይልቅ ወስኖ መውጣት ይችላል። እንዴት መውጣት ይችላል? ቅዱስ ጴጥሮስ ወጥቷል። እንዴት መውጣት ይችላል? ሽፍታው ወጥቷል። እንዴት መውጣት ይችላል? ሙሴ ጸሊም ወጥቷል። እንዴት መውጣት ይችላል? ማርያም መግደላዊት 7 ጋኔን አድሮባት በኃጢአት ስትኖር ወጣለች። የወጡ ሰዎች በመጽሐፍ ቅዱስ ብዙ ናቸው። ዳዊት ነፍስ ገሎ የኦርዮንን ሚስት ከክብር አሳንሶ እሱ ወጥቶ ንጹሕ ጻድቅ ታቦት ሆኗል። ዛሬ አምላከ ዳዊት የዳዊት አምላክ ማረን ይቅር በለን ብለን ምንለው ሆኗል። ስለዚህ ከኃጢአት ወጥቶ ጻድቅ መሆን ይችላል። ደግሞም ኃጢአት ከአካላቶቻችን መካከል እንዳንዱ አይደለም፣ እንደ ዓይንም አይደለም፣ እንደ ጆሮም አይደለም፣ እንደ ፀጉርም አይደለም፣ እንደ አፍንጫም አይደለም፣ እንደ እግርም አይደለም። አንድ ሰው እግሬ ይቆረጥ ቢባል በምን ሄዳለሁ ይላል። እጅህ ይቆረጥ ቢባል በምን በላለሁ ይላል። አፍንጫህ ይቆረጥ ቢባል በምን አሸታለሁ ይላል። ዓይንህ አይኖርም ቢባል በምን አያለሁ ይላል። ጆሮህ አይኖርም ቢባል በምን እሰማለሁ ይላል። ኃጢአት ከእነዚህ ሁሉ እነዚህን ሁሉ የሚያጎል እንጂ የሚሞላ አይደለም። የሰው ልጅ እኮ በገነት ያለ ኃጢአት 7 ዓመት ኑሯል። የብርሃን ልብስ ለብሶ ሳይራብ ሳይጠማ ሳይራቆት ሳይፈራ ሳይደነግጥ። ኃጢአት ከመጣ በኋላ ግን ፈራ፣ ደነገጠ፣ ተራቆተ፣ መገዳደል መጣ። ስለዚህ ኃጢአት ፍርሃት ነው፣ መራቆት ነው፣ ሽብር ነው፣ አለመረጋጋት ነው፣ ጉድለት ነው። ኃጢአት እኮ የብርሃን ልብሳችን ነው የሚያስገፍፈን። ሰላም እንኖር የነበር ሰዎች እንጨነቃለን። አዳም ወዴት ነህ ሲባል ራቁቴን ስለሆኑ ፈራው። ኃጢአት መስራት ማለት ከጸጋ እግዚአብሔር መራቆት፣ ከሰብና መራቆት፣ ከማህበረሰብነት ከሰብና መውረድ መጉደል ማለት ነው። ኃጢአት አለመስራት ደግሞ ሙሉ መሆን ነው። ስለዚህ ይህ ሰው ውሸት ከሆነ ኃጢአቱ፣ ዝሙት ከሆነ ኃጢአቱ፣ ስርቆት ከሆነ ኃጢአቱ ቢተው እጁ አይቆረጥ፣ አፍንጫው አይቆረጥ፣ ዓይኑ አይጠፋ፣ ጆሮ አይደነቁር። ስለዚህ ኃጢአትን ሲተው ማን ነው ይሄ ሽብር ነው የሚቀርበት፣ ክፉ ነገር ነው የሚቀርበት። ለሀገርም ክፉ ነው፣ ለቤተ ክርስቲያንም ክፉ ነው እንጂ የሚጎዳው ነገር ስለሌለ ኃጢአትህን የኃጢአት ቀጠሮ አትያዝ። ኃጢአቴን አልተውም ብለህ ውሳኔ አትወስን። ኃጢአቴን እንድተው እግዚአብሔር ልቡና እንዲሰጠኝ ጸልዩልኝ፣ አስተምሩኝ፣ ለውጡኝ ነው እንጂ የሚባለው አይ ኃጢአቴን አልተውም ብሎ አይደመድም። ይሄ የቤተ ክርስቲያን ትምህርት አይደለም። እስከ ኃጢአቴ የቤተ ክርስቲያን ልምጣ ወይ ነው ያለ። ና ቤተ ክርስቲያን ይሄ አይደል እንዴ? እናንት ሸክም የከበደባችሁ ወደ እኔ ኑ እኔ አሳርፋችኋለሁ። የተሸከመውን ኃጢአት ተሸክሞ ይምጣ። ኃጢአቱን ተሸክሞ በቤተ ክርስቲያን እንዲኖር አናደርገውም። እያከምን ግን መድኃኒት እየሰጠን ግን ፈውሰን ንጹሕ አድርገን ንጹሕ አድርጋ እናት ቤተ ክርስቲያን ልጇን አጥባ ቀድሳ መያዝ ትችላለች። በዚሁ አጋጣሚ ደግሞ ይህ ሰው ሲመለስ እኮ መላእክት ደስ ይላቸዋል፣ እግዚአብሔር ደስ ይለዋል፣ ካህናቱ ደስ ይላቸዋል፣ ቤተሰብ ደስ ይላቸዋል። ስለዚህ ኃጢአት የሰሩ ሰዎች የጠፉ ሰዎች ሲመጡ ቤተ ክርስቲያን ልዩ እንክብካቤ አድርጋ ትናንት በደለኛ ነበራችሁ ኃጢአተኛ ነበራችሁ ሳትል ልዩ ድግስ ደግሳ ትቀበላቸዋለች። ምክንያቱም ወደ አባታቸው ቤት ወደ እግዚአብሔር፣ ወደ እናታቸው ቤት ወደ ቤተ ክርስቲያን ስለመጡ በዚህ አይነት ቤተ ክርስቲያን ስለምትቀበል ይምጣ። የመጨረሻውና የትምህርቱ ማጠቃለያ በተለይ ወንድማችን ላነሳው ጥያቄና በዚህ መሰል ጥያቄ ለወደቁ ሰዎችም የሚሆን ቤተ ክርስቲያን መንፈሳዊት ሐኪም ቤት ናት፣ ወይም የመድኃኒት ቤት ናት። መድኃኒት አዳዮቿ አካሚዎቿ ካህናት ናቸው። መድኃኒቱ አንደኛው የንስሐ ትምህርት ነው። ሁለተኛው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስጋው ደሙ መድኃኒት ነው። ጸበሉ መድኃኒት ነው። በቤተ ክርስቲያን የሚሰጠው አገልግሎት ሁሉ መድኃኒት ነው። ዋናው ኃጢአት በሽታው ምንድን ነው ካላችሁኝ ኃጢአት ነው። ስለዚህ በኃጢአት በሽታ ለተያዙት ሁሉ ቤተ ክርስቲያን ይህን ሁሉ አዘጋጅታ ትጠብቃለች። የያዕቆብ መልእክት ምዕራፍ 5 ቁጥር 14 ላይ ከእናንተ የታመመ ሰው ቢኖር ወመቦ እምኔክሙ ዘይደዊ ለይጸውዕ ቀሳውስተ ለውስተ ቤተ ክርስቲያን፣ ከእናንተ ማንም የታመመ ቢኖር በቤተ ክርስቲያን ያሉ ቀሳውስትን ይጥራ፣ ወይቅብእዎ ቅብአ ዘይት በስሙ ለኢየሱስ ክርስቶስ ወይጼልዩ ሎቱ፣ በኢየሱስ ክርስቶስ ስም ቅባት ጸልየው ቅባት ይቀቡት። እስመ ጸሎተ ሃይማኖት የሐይወ ለድውይ፣ በኃጢአት የታመመውን ሰው የሃይማኖት ጸሎት ያድነዋልና ኃጢአት እንኳን ቢኖርበት ይሰረይለታል። ስለዚህ ቀሳውስት ሐኪሞች ናቸው። ቤተ ክርስቲያን የመድኃኒት ቤት ናት። ሥጋ ወደሙ መድኃኒት ነው። ጸበሉ መድኃኒት ነው። መስቀሉ መድኃኒት ነው። በተለያየ ሱስ በተለያየ የኃጢአት በሽታ ያሉ ሰዎች ወደዚህ ቢመጡ ቤተ ክርስቲያን እናት ስለሆነች የመድኃኒት ቤት ስለሆነች ቤተ ክርስቲያን በምክር የሚያክሙ በቃል የሚያክሙ በተለያየ መንገድ ብዙ ሐኪሞች ስላሏት ራሱ ቤተ ክርስቲያን እኮ ዝም ብሎ ተቀምጦ ራሱ እዚህ ቤተ ክርስቲያን እኮ ተቀምጦ እኮ ድኖ ሄዳል። ራሱ ቤተ ክርስቲያን ራሱ ይሄ ምድሯ ራሱ ሐኪም ነው። አፈሯ ራሱ መድኃኒት ነው። ስለዚህ በዚህ አይነት ሁሉ ሕክምና ስለምትሰጥ በስጋም የታመሙ በጸበሉ ይድናሉ፣ በነፍስ የታመሙም በትምህርት በንስሐ ስለሚድኑ ሁሉንም ቤተ ክርስቲያን ትጠራለች። ከጠራቻቸው በኋላ አስተካክላ አስተምራ የራሷን ዶግማ ቀኖና ስርዓት አስይዛ ስለምታስተምራቸው በየትኛውም ቦታ ላይ ሆነው በየትኛውም የኃጢአት አይነት የሰሩ ሆነው ሁሉንም ግን ቤተ ክርስቲያን እናት ስለሆነች የተለያዩ ልጆች ስላሏት ሁሉንም ትጠራለች። ይህንን የቤተ ክርስቲያንን ጥሪ ተቀብለው ንስሐ ገብተው ተምረው ሁላችንም ቢሆን እግዚአብሔር ለእኛ ተስፋ አድርጎ የሰጣት መንግሥተ ሰማያትን እንድንወርስ እግዚአብሔር ሁላችንም ይርዳን። ሁላችንም ንጹሕ አይደለንም፣ ግን እየተማርን ንስሐ እየገባን እየነጻን የእግዚአብሔርን መንግሥት እንወርሳለን። ይህን ድካማችን ደግሞ አባታችን እግዚአብሔር ስለሚያውቅ ሁላችንም ኑ ብሎ ጠርቶናል። ወደ ሥጋ ወደሙ ወደ ቤተ ክርስቲያን ወደ አገልግሎት ጥሪያችን አክብረን እንድንመጣ እግዚአብሔር ይርዳን።
አሜን። መምህራችን እጅግ በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን። በሀገር ውስጥና በውጭ ዓለማት ሆናችሁ መርሃ ግብራችንን የምትከታተሉ ተመልካቾቻችን ለዛሬ ያዘጋጀንላችሁ የጸበል ጸዲቅ መርሃ ግብራችን እስካሁን የተከታተላችሁትን ይመስል ነበር። ከዝግጅታችን ጠቃሚ ትምህርት አግኝታችኋል ብለን ተስፋ እናደርጋለን። አሁንም ሌሎችን ሊያስተምሩ ይችላሉ ብላችሁ የምታስቧቸውን ጥያቄዎቻችሁን በአድራሻዎቻችን ልታደርሱን ትችላላችሁ። ቀሪ የማህበረ ቅዱሳን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በእኛ በኩል አበቃን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ